ሰላም ሰላም ሰላም፣ እንዴት አመሻችሁ? እንዴት ዋላችሁ ነው የሚባለው። መሽቷል አሁን። እንዴት ለሁላችሁም ሰላም ብያለሁ። ከላይ እስከታች እንዴት ናችሁልኝ ጓደኞቼ? ዛሬ በማታ ተከስቻለሁ። እስኪ አንዳንድ ነገሮችን ባይጠቅምም ከሰው እበልጣለሁ ባትልም ማለት ነው ደስስ አድርገው ግን ጠቆም አድርገው የምታልፈው ነገር አለ የሰው ልጅ ማለት ነው። እስኪ አንዳንድ ነገሮችን ልበላችሁ ብዬ ነው ዛሬ። ሳይ ሳነብ ሳይ ስገረም ስስቅም የሚያዝናናም የሚያስቅ ነገርም ሳይ ሙሉ ቀን ውያለሁ አይቻለሁ ሳይ ነበረ። እሱም ምንድነው ካላችሁኝ ስለ ሼክ አላሙዲን በጣም የሚያስቅ ነገርም ነበረው የሚያናድድም ነገር ነበረው። እስኪ ከእኔ የእሳቸውን ስም ማንሳት ባይኖርብኝም ማለቴ የኔ አቅም ባይሆንም ግን በእኔ በራሴ አሁን እኔ ብሆን ብዬ የራሴን ሀሳቤን የማቀርብላቸው አንዳንድ ነገር አለ። ምን አለ መሰላችሁ የሀገሬ ልጆች ማለት ነው አጠቃላይ የየትኛውም ወገን ሆኖ ግን እስኪ ጠቆም አድርጊያችሁ ልለፍ። አንድን ሰው ማለት ነው ሲጠቃ አብረን ነው እንዴ ማጥቃት ያለብን? ሲጎዳ አብረን ነው እንዴ መጉዳት ያለብን? አንዱ እንኳን ሲጎዳ አንዱ ማቃናት እኮ አለበት። ይሄ እኮ ከኛ ከኢትዮጵያውያን ባህል እኮ የተለመደው ምንድን ነው? መተባበር፣ መተጋገዝ የሚባለው ባፍ ብቻ ነው እንዴ? መተባበር መተጋገዝ ባፍ ብቻ አይመስለኝም፣ ባህላችን ነው። ስለዚህ ከኛ የሌለ ነገር ከኛ ባህል ውስጥ የሌለ ነገር ለምንድን ነው እያወጣን አንዳንድ ነገሮችን ስናደርግ በጣም ነው ማለት ትልልቆች ሁሉ ሲያደርጉ አይቻለሁ በጣም ማለት ነው። ስለዚህ የፖለቲካ እንትንን ራሱ ያሉት እያየዋቸው ነው አንዳንዶቹ ማለት ነው። ሁሉንም ለማለት አልፈልግም። የቃቃ ጨዋታ ለምንድን ነው የምታደርጉት? ምንም ቢሆን እኮ መልካም ነገር ሰርቷቸው የሰራቸው ነገሮች አሉ፣ ስትል የሚሰራቸው ነገሮች አሉ። ችግር በደረሰበት አካባቢ ሁሉ ደርሰው እጃቸውን ይዘረጋሉ። እነዚህ ሰውዬ ማለት ነው እጃቸውን ይዘረጋሉ፣ ያደርጋሉ። ይደርሳል አይደርስም እሱ ሌላ ጉዳይ ነው። በቀጥታ ከሰዎች ይደርሳል ወይስ ሌሎች ናቸው የሚጠቀሙበት? እሳቸው ግን ችግር ባለበት ቦታ ሁሉ ሁሌም እጃቸውን ይዘረጋሉ። ስለዚህ ለምንድን ነው ያንን ወገን ለምንድን ነው ያንን ማናስብ? ለምንድን ነው መልካም ነገር የተደረገው ለምንድን ነው ማናስብ? እሳቸው ደጋፊ ናቸው። አዎ ደጋፊ ናቸው። መደገፍም ግድ ይላቸዋል። ለምንድን ባለሀብት እስከሆኑ ድረስ ምንም ማድረግ አይችሉም። እዛው እየኖሩ ነው፣ ተጠቃሚ ናቸው። ኢኮኖሚያቸው እዛው ነው ያለው፣ ሁሉም ነገር እዛው ስለሆነ መደገፍ ግዴታቸው ነው። ስለዚህ በዚህ እንትን ማለት አትችሉም። ይሄ ሀብትን ወሰደ ሰረቀ አይመለከተኝም፣ እኔ የማውቀው ነገርም የለኝም። ግን ሰብአዊ የሆነ ነገር አንገታቸው ይቀላ፣ አንገታቸው ይቆረጥ፣ ይቆርጧቸዋል። Hey ለምንድን ነው እንደዚህ የምትሉ? እኔ ምንም አይደለሁም፣ ተራ ምንም እሳቸው ከነመፈጠሬ የማያውቁን ሴት ነኝ። ግን ለምንድን ነው ሰብአዊ የሆነ ነገር የማናደርግ? ለምንድን ነው ኢትዮጵያዊነት ታዲያ ምን ላይ ነው? በሰዎች በሰው ሀገር በሳውዲዎች እጅ ለዛውም በዛ በነዛ አረመኔዎች እጅ ተይዞ እሳቸው ላይ እንዲማንቋለጥ ምን ይሉታል? አረ ጥሩ አይደለም guys፣ የሀገሬ ልጆች ማለቴ ጨዋዎቹ እያየኋችሁ ነው። በጣም እንትን ስታረጉ ማለት ነው። እኔ ዝም ምንም አላረኩም፣ ጸጥ ብዬ ነው እያየሁ ያለሁት ማለቴ ለምን ጥሩ ነገርም አለ መጥፎ ነገርም አለ። ጥሩ ነገሩን ማሰብ አለብን፣ መጥፎ ነገሩን ማሰብም አለብን። መልካም ነገር ደግሞ አለ። ስለዚህ ያን መርሳት የለብንም የሀገሬ ልጆች ሁላችሁም ቢሆን መጥፎ መጥፎ ባናስብ ደስ ይለኛል። ሰው ሲሞት ማንም ሰው አይወድም። ለምን ሰው ሲሞት እንደዚህ ይባላል እንዴ? ሰው በሰው እጅ ተይዞ እንደዚህ ይንቧረካል እንዴ? ስለዚህ እባካችሁ እንደዚህ ነገር የምታደርጉ በጣም በትልልቅ ደረጃም ራሱ ያላችሁ ተጠንቀቁና መጥፎ ነገርም እንኳን ከሆነ በእኛው በገዛ እጃቸው በሀገራቸው ላይ ነው እንጂ ልንወቅሳቸውና ልንጠይቃቸው የሚገባ ለሰዎች አሳልፈን ሰጠን አይመስለኝም። ስለዚህ ማንኛውም አካል ከጎናቸው ቆሞ የሚደረገውን ነገር አድርጎ መፈታት አለባቸው። ስለዚህ በተቻላችሁ መጠን ሁሉ የሚደረገውን ነገር አብራችሁ ከኢትዮጵያን ጎንና ከሀገራችሁ ሰው ጎን መሆን አለባችሁ እንጂ ይቆረጡ፣ ይበጠሱ፣ ይገደሉ ለሳቸው አይገባም። ማለቴ መልካም ነገሩን ዞር ለማለት ትናንት የሰሩትን ነገር አፈር መነስነስ ያለብን አይመስለኝም። መልካም ነገር ሰርተዋል፣ እየሰሩ ነው፣ still ም እየሰሩ ነው አላቸው። መጥፎ ነገርም አላቸው ይታመን። ስለዚህ በዚህ በሰው በስራ አትቀልዱ። በሀገራችን ባህል እኮ ሲታሰር እኮ ሰው እግዚአብሔር ያስፈታው፣ ሰው ሲሞት ነፍስ ይማር፣ ከማይወቁት ሰው ጋር እልቅሶ ተቀምጦ ተለቅሶ ነው አይደል እንደ ኢትዮጵያዊነት ባህላችን። ስለዚህ ይህን መርሳት የለባችሁም። በጣም ተጠንቀቁ ለምታደርጓቸው ነገሮች። ማለቴ ነገ ምላሳችሁን ባላችሁበት አፍ ጥሩ አይደለም። ጥሩ መጥፎ መመኘትም ለሰው ልጅ ጥሩ ስላልሆነ መጥፎ ባንመኝ ደስ ይለኛል። መጥፎ አንመኝ ለማንም እንጂ ለእናንተ ለግል ብር አይሰጥ ለእኔ ለግል ይሄ እኮ አይደለም እኮ ሀገራዊ ነው። ሁሉን ሰው እኮ ሀብታም ማድረግ አይቻልም።
ሀብታም ላርግ ቢሉ እንኳን ማድረግ አይችልም። ስለዚህ እባካችሁ የታቻላችሁን ያክል ወይ ዝምታን ብትመርጡስ፣ ዝም ማትሉ ለምን ለሰው መታዘቢያ ትሆናላችሁ? ለምን ሰው እንዲታዘባችሁ ትሆናላችሁ? መጥፎ ነገር ይሄ በአርቲስቶች ቀልድ ምናምን የምትይዙት ነገር like ብየዋለሁ፣ ተመችቶኛል ማለት ይሄ ምንም ማለት አይደለም። ግን ይቀሉ፣ አንገታቸው ይቆረጥ በሳውዲ ህግ ምናምን ነገር ምናምን shame። ማንም ሰው እንዲሞት መመኘት ለሰው ልጅ ነገ በእኔ ይደርስብኛል ብሎ ማሰብም አለ። ስለዚህ ትናንት የተደረገውን ነገር መርሳት የለባችሁም። ዛሬም የሚደረገውን ነገር በየትም ቦታ ላይ ቢሆን እጃቸውን ይዘረጋሉ። እኒህ ሰውዬ ማንም አለ አይደል እንዴ? ስንት ባለ ሀብት አለ አይደል እንዴ? ሀብቱ እንኳን የት እንዳለ የማይታወቅ እኒህ ሰውዬ ሳውዲ አረቢያ ጠቅለው እዛው ቢኖርስ ቢጠፉስ እዛው ብራቸው ይዘው ምናምን። ኢትዮጵያ ውስጥ እኮ ብዙ ድሃዎች እኮ አሉ፣ ደግሞ ሰው company ውስጥ የተቀጠሩ። ይሄን አትርሱ። እና ለመደገፍም ለመንቀፍም አይመለከተኝም፣ የሚያገባኝ ነገርም የለም። ግን ሰብአዊ ነገር ያህል አይደለ ለሰው ልጅ ያለን አመለካከት ምን ያህል ነው? ምን ያህል በሰዎች ሞትና በሰዎች መጥፎ ነገር እንደሰታለን የሚለውን ብታስቡት ቆም ብላችሁ መልካም ይመስለኛል። ለሰው ልጅ በታሰሩበት ይፈቱ፣ ከሳውዲ እጅ ያውጣቸው። ሳውዲዎች ጨካኞች፣ አረመኔዎች፣ መጥፎዎች ናቸው። ከነሱ እጅ ያውጣቸው። ትልቅ ሰው ናቸው። የሀገራችን ሰዎች ናቸው። የኛ ሰዎች ናቸው። ስለዚህ ለሳቸው መጥፎ ነገር አትመኙ። የምትመኙ ሰዎችም ካላችሁ ልቦና ይስጣችሁ። ቀልዱን እንዳለ ያድርጉትና መቀለድ ትችላላችሁ። ግን በሞት ግን ይቀሉ ይቆረጡ በሚለው እኔ አልስማማም። ሰው እንዲሞት ስለማልፈልግ ማለት ነው። ምን ስለሰሩ ይሞታሉ? ለምን ወርሰዋል ሌላ ጉዳይ ነው። ሀብት ላይ ወስደዋል ሌላ ጉዳይ ነው። ይሄ ሌላ ግን ከመሞት ጋር የሚያገናኝ የለም። ሀብት መውሰድ ካለም ሀብት መውሰድ እንጂ እንደዚህ አይነት ነገር በሰው ሞት መቀለድ ጥሩ አይደለም። ስለዚህ ነገ በእኔ ላይ አንድ ሰውን ለማጥፋት ሁሉም መተባበር የለበትም። ጥሩነቱን አሉ፣ በጣም ጥሩ ሰዎች አሉ። ምን አረጉ የሚሉ ለሀገራቸው ማለት ለሰው ሰብአዊ ነገር የሚያስቡ ማለት ነው። ብዙ ሰዎች እያየው ነው አሉ። ስለዚህ እኔ ከምጽፍላችሁ በቪዲዮ ልልቀቅላችሁ ብዬ ነው። Guys ኦች፣ ጓደኞች፣ የሀገሬ ልጆች በሌላ በፖለቲካ ምናምን ምናምን ምንድን ነው ከማንም ሰው ጋር ከምንም ጋር እንድትገናኙኝ አልፈልግም። ግን የተሰማኝን ግን በራሴ እኔ እንደዚህ ነኝ። እንዲህ ሰው እንዲሞት አልፈልግም። ለምንድን ነው የሚሞተው? ለምን እዛ ሰባ ለምን ድብን ብሎ አይሞትም? ምን አደረጉ? ስለዚህ ወገኖቻችን ናቸው። ከነሱ ጎን ማንኛውም አካልም ቢሆን ከነሱ ጎን ሊቆም ይገባል። ማለት ያሉበት ቦታ ጭንቅ ነውና ማለት ነው። ስለዚህ እውነትም ሆነ ውሸት ውሸት ያድርግላቸው። እውነትም ከሆነ ከታሰሩበት ያስፈታቸው። ማድረግ ያለብንን በኢትዮጵያዊነታችን ማድረግ ያለብንን ደግሞ ከእሳቸው ጎን መቆም አለብን። እኛ ኢትዮጵያውያን ነን። በሰዎች እጅ አሳልፈን ለሰው አረብ መስጠት የለብንን። እንደገና ለሳውዲዎች ነው እንዴ? ጥያቄም ካለን እኮ በራሳችን ህግ ነው የምንጠይቃቸው እንጂ በሳውዲ ህግ አይደለም የምንጠይቃቸው። ስለዚህ please ከምትጽፉትና ከምታደርጉት ነገር ትልልቅ ሰዎች ተቆጠቡ። እናንተ ትንንሾች ደግሞ በእውቀትም በሀብትም እንኳን ከፍተኛ ቢሆኑ በእድሜ በጣም ትልቅ ሰዎች ናቸው፣ ልታከብሯቸው ይገባል። ስለዚህ እኔ ለማሽቀበጥ ምናምን ምናምን ከነ መፈጠር የማያውቁኝም አልኳቸው አይደለ፣ አይመለከተኝም። ግን ሰብአዊ ሰው አይሙት። ሰው ጠላቴ እንኳን ገሎኝ እንኳን ይህንን የገደለኝ ሰው እንዲሞት አልፈልግም። በቃ ማለት የህሊና ጸጸት ማለት ይሄ ነው። ስለዚህ በህሊናችሁ ማሰብ ያለባችሁ መልካምነትን አስቡ። እወዳችኋለሁ። ካጠፋው ይቅርታ። ሁላችሁም ለሰው ልጅ መልካም አስቡ። ሀብት ሌላ ጉዳይ ነው፣ ግን በመሞት ጋር ግን ሰው ልጅ መሞት አትወስኑ። የእናንተን ሞት የሚወስን ሰው ሌላ ይኖራልና ማለት ነው። ስለዚህ በሰው ሞት አትቀልዱ። ከታሰሩበት ያስፈታቸው። የሀገራችን ሰዎች ናቸው፣ እናከብራቸዋለን፣ እንወዳቸዋለን። ሌላውን እንዳላርጋችሁ እናንተ ያዙት። ሰላማችሁ ይብዛ። እኔ ከታሰሩበት ይፈቱ እላለሁ፣ እንደ ኢትዮጵያዊነቴ ማለት ነው። አመሰግናለሁ። ካጠፋው ይቅርታ ብያለሁ። ሁላችሁንም ሰላም ምሽት።